بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا ومولانا محمد رسول الله الأمين وعلى آله وصحبه أجمعين. أما بعد، نخلص نياتنا لله تبارك وتعالى። ሁላችንም ሊላሂ ተዓላ እንበል። የዛሬው ይዤላችሁ የመጣሁት እነሆ መውሊድ ፊት ለፊታችን እየቀረበ ስለሆነ አንዳንድ ሰዎች የሚያነሷቸው የሆነ ሹብሃዎች አሉ። ያኒ መውሊድ የሚባለው ነገር የነቢዩን ዓለይሂ ሰላቱ ወሰላም መውሊድ የሚባለውን ነገር ማክበር አይቻልም ለማለት በጣም ብዙ ጊዜ ሲናገሩ እንሰማለን። ያንን አስመልክቶ በነቢዩ ዓለይሂ ሰላቱ ወሰላም መወለድ መደሳት የሚባለው ነገር ጃኢዝ እንደሆነ ከቁርአን፣ ከሐዲስና ከሌሎችም ማስረጃዎች እያጣቀስን ለማየት እንገደዳለን ማለት ነው። ይሄ ኪታቡ በዚህ ዙሪያ የተዘጋጀ የሆነ ያኒ ወቅታዊ የሆነ በዚህ ጉዳይ ላይ ያሉ ማስረጃዎችን ተሰብስቦ የተቀመጠበት የሆነ ኪታብ ነው። ለደርስ እንዲመች ነው በዚህ መልኩ የተዘጋጀው። ወደ ኪታቡ ስንገባ ኪታቡ እንደምታዩት القول المصون في جواز الاحتفال بمولد الرسول صلى الله عليه وسلم። القول المصون يعني القول المحفوظ፣ መተሐፈዝ ያለበት ወይም ደግሞ አዲላነቱ ቀዊይ የሆነ ለማለት ነው። في جواز الاحتفال بمولد الرسول صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም መወለድ መደሳት ጃኢዝ ለመሆኑ የሚያስረዳ የሆነ ኪታብ ነው ማለት ነው። የሆነ ኪታብ ነው። እንግዲህ ይሄ ኪታብ የሚጀምረው ሁላችሁም እንደምታውቁት የመውሊድ ተቃራኒ ሰዎች ወይም ደግሞ መውሊድን አይቻልም ብለው የሚያስቡ ሰዎች ሁል ጊዜ መውሊድን ቢድዓህ ነው፣ ቢድዓህ ነው፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት የሆነ ተግባር ስለሆነ እኛ አንሰራም ይህንን ሲሉ ያስተጋባሉ። ስለዚህ ምን ማወቅ አለብን ማለት ነው? መጀመሪያ ቢድዓ የሚባለው ነገር ምንድን ነው የሚለውን እናውቃለን። ቢድዓ የሚባለው ነገር እንደው እነሱ እንደሚሉት ነው ወይስ ደግሞ አቅሳሞች አሉት? ጥሩ የሆነ ቢድዓ አለ ወይስ ደግሞ ሙሉ በሙሉ ቢድዓ ሲባል የጥመት ነው? ይህንን በደንብ አድርገን የምናይ ይሆናል ማለት ነው። ይሄ ቢድዓ የሚባለው ነገር ማለት ነው። እንደምታዩት ታዕሪፉን እናያለን። ታዕሪፉን እናያለን። ምን ማለት ነው? ቢድዓ ማለት ምን ማለት ነው የሚለው እናያለን። ታዕሪፉን ስንመለከት ከምን አንጻር ነው የምናየው? ከሸሪዓችን አንጻር እንመለከታለን። ከሉጋ አንጻር እንመለከታለን። በሸሪዓችን عند الشرع ቢድዓ ብሎ ማለት ምን ማለት ነው የሚለውን እንመለከታለን። وكذلك በሉጋ ደረጃ፣ በቋንቋ ደረጃ ቢድዓ ብሎ ማለት ምን ማለት ነው የሚለውን እናያለን ማለት ነው። ማሺ፣ በተጨማሪ ምን እናያለን? አቅሳሞቹ፣ أقسام البدعة፣ يعني ቢድዓ ለስንት ይከፈላል የሚለውንም በዛው የምናይ ይሆናል ማለት ነው። ከምን እንጀምራለን? ከምን እንጀምራለን? ከታዕሪፉ እንጀምራለን። ከታዕሪፉ እንጀምራለን። ይሄ ቢድዓ የሚባለው ነገር ሉገተን በቋንቋ ደረጃ ትርጉሙ ምንድን ነው? በቋንቋ ደረጃ ትርጉሙ ምንድን ነው የሚለውን ስንመለከት ما أحدث على غير مثال سابق ምን ማለት ነው? ما أحدث የተከሰተ የተገኘ ነገር፣ على غير مثال سابق ካሁን በፊት ሌላ የእሱን የመሰለ ነገር ሳይኖር አዲስ የሚገኝ የሆነ ነገር ምን ይባላል? ቢድዓ ይባላል ማለት ነው። ልብ በሉ፣ ይሄ በምን ደረጃ ነው? እንደ ቋንቋ ስናየው አዲስ የተከሰተ ነገር ምን ይባላል? ቢድዓ ይባላል። ለምሳሌ እስከ ዛሬ create ያልተደረገ፣ ያልተፈጠረ የሆነ ሆኖ፣ ማለትም እንደ ስልክ ሞዴል ሊሆን ይችላል፣ ወይም ደግሞ ሌላ ቴክኖሎጂ የሆነ ነገር ቢፈጥር ያ ነገር እንደ ቋንቋ ምን ልንለው እንችላለን? ይሄ ቢድዓህ ነው ይባላል። አዲስ መጤ ነገር ነው ይባላል። ይሄ እንግዲህ በምንድን ነው? በቋንቋ ደረጃ ትርጉሙን ስንመለከት ነው ማለት ነው። በሸርዕሳ፣ በሸርዕ እንደ ሸሪዓችን ስንመለከት ቢድዓህ ብሎ ማለት ትርጉሙ ምንድን ነው ወደሚለው እንገባለን። ምን ማለት ነው ቢድዓ ብሎ ማለት? ቢድዓ ብሎ ማለት المحدث الذي لم ينص عليه القرآن ولا الحديث። ቢድዓ ማለት በሸርዕ ምንድን ነው? المحدث ሙሕደስ ነው፣ አዲስ ግኝ ነገር ነው። الذي لم ينص عليه القرآن ولا الحديث፣ ቁርአንና ሐዲስ በነስ በግልጽ ያልመጣበት የሆነ ነገር፣ ቁርአንና ሐዲስ ላይ በግልጽ ያን ነገር ስሩ ተብሎ ትእዛዝ የሌለበት ወይም ደግሞ ስለዛ ነገር የሚያወራ ነስ ገለጻ የሌለበት ነገር ምን ይባላል? ቢድዓ ይባላል። ቢድዓ ይባላል ማለት ነው። በጣም ጥሩ። አሁን ምኑን አየን ማለት ነው? ተዕሪፉን አየን። ስለዚህ እነዚህ ሰዎች እንደሚሉት ቢድዓ የሚባለው ነገር ዝም ብሎ ጁምለተን ሁሉም መጥፎ የሆነ ነገር ሳይሆን ወይም ደግሞ ቢድዓ የሚባለው ጁምለተን ትርጉሙ አንድ ብቻ ሳይሆን ይሄ በሉጋና በሸርዕ ደረጃ ልክ እንዳየነው ነው ማለት ነው። ትርጉሙ እንዳየነው ነው። ይሄ ቢድዓ የሚባለው ነገር ስንት አይነት ነው? ወይም ደግሞ ቢድዓ ስንት አይነት ነው ወደሚለው ወደ ተቅሲሙ እንግባ። ወደ ተቅሲሙ ስንገባ ወልቢድዓቱ ተንቀሲሙ ኢላ ቅስመይኒ፣ ቢድዓ የሚባለው ነገር ተንቀሲሙ ይከፈላል፣ ኢላ ቅስመይኒ ወደ ሁለት ይከፈላል። ወደ ሁለት ይከፈላል ማለት ነው። ወደ ሁለት ይከፈላል። ምን ምን ተብሎ? አንደኛ ቢድዓቱ ዶላላ፣ ቢድዓ ዶላላ ተብሎ አንደኛ ይሄ ነው። ቢድዓቱ ዶላላ ብለን አንደኛው ይሄ ነው ማለት ነው። ሌላኛው ቢድዓቱ ሁደን፣ ቢድዓቱ ዶላላ ማለት የጥመት የሆነ ቢድዓ ተብሎ አንደኛው ይሄ ነው። ቢድዓቱ ሁደን እና ደግሞ ጥሩ የሆነ ቢድዓ ተብሎ ለሁለት ይከፈላል ማለት ነው። ለሁለት ይከፈላል። እያንዳንዳቸውን እንመልከታቸው። ቢድዓ ዶላላ የጥመት የሆነ ቢድዓ ብሎ ማለት ምን ማለት ነው? የጥመት የሆነ ቢድዓ ብሎ ማለት هي المحدثة المخالفة للقرآن والسنة ሙሕደሳ ነች። የጥመት የሆነ ቢድዓ ብሎ ማለት ሙሕደሳ ነው፣ አዲስ ግኝ ነገር ነው። ነገር ግን ምን አይነት المخالفة للقرآن والسنة ቁርአንና ሱናን የሚናጋ የሆነ፣ ልብ በሉ፣ ቢድዓ ዶላላ የጥመት የሆነ ቢድዓ ብሎ ማለት ቁርአንና ሐዲስን የሚናጋ የሆነ ቢድዓ ምን ይባላል? የጥመት የሆነ ቢድዓ ይባላል ማለት ነው። ሌላኛው ቢድዓቱ ሁዳ አው ቢድዓ ሐሰና ጥሩ የሆነ ቢድዓ እሱ ምንድነው? هي المحدثة الموافقة للقرآن والسنة ቁርአንንና ሱናን ቁርአንንና ሐዲስን የገጠመ የሆነ ቢድዓ ምን ይባላል? ቢድዓቱ ሁዳ የጥሩ ጥሩ የሆነ ጅማሬ ይባላል ማለት ነው። ቢድዓ ሐሰና ጥሩ የሆነ ጅማሬ ይባላል ማለት ነው። በጣም ጥሩ። ይህን ካየን አንዳንድ ሰዎች ምን ሊሉ ይችላሉ? አሃ እንዴት ቢድዓን ጥሩና መጥፎ ብላችሁ እንዴት ትከፍላላችሁ? ቢድዓ በሙሉ መጥፎ አይደለም ወይ የሚሉ ሰዎች አሉ። መልሳችን ምን ይሆናል? እኛ ቢድዓ ጥሩና መጥፎ አለው ብለን የከፈልነው ወይም ደግሞ ጥሩ ቢድዓ አለ ብለን ያልነው ያለ ማስረጃ አይደለም። እነሆ ከማስረጃ ጋር ነው ማለት ነው። ከማስረጃ ጋር ነው። በጣም ጥሩ። እዚህ ጋር ይሄ ቢድዓ ሐሰና የሚባለው ነገር አልቢድዓቱል ሐሰነቱ ጥሩ የሆነ ቢድዓ ደሊሉ ከየት ነው ካልን ደሊሉሃ ማስረጃው አንደኛው አልቁርአን አልከሪም ቁርአኑል ከሪም ነው። የአላህ ተባረከ ወተዓላ ንግግር ቁርአን ነው አንደኛው ማስረጃችን። ሁለተኛ አልሐዲስ ሸሪፍ ያኒ ምን አልሐዲስ ሸሪፍ ከሐዲስም እንደዚሁ ማስረጃ አለ ማለት ነው። ማስረጃው ምንድን ነው? አንደኛው ቁርአን ነው፣ ሁለተኛ ሐዲስ ነው ማለት ነው። ሶስተኛ ሚን አቅዋሊ ሰለፍ ሷሊሕ ከሰለፍ ሷሊሕ ከሰለፎች ንግግርም ማስረጃ አለ። ማለትም ጥሩ የሆነ ቢድዓ ለመኖሩ ከሰለፎች የተናገሩ ሰዎች አሉ ማለት ነው። ከሰለፍ ሷሊሕ ሰለፍ ሷሊሕ ማለት ምን ማለት ነው? በዘመናቸው ሰለፍ ጧሊሕ አለ፣ መጥፎ የሆነ ዲነል ኢስላምን የሚያጠፉ ሰዎች አሉ። በእርግጥ አይደለ? ከነዛ ውስጥ ሰለፍ ሷሊሖች አሉ፣ ጥሩ ጥሩ የሆኑ ሰለፎች። ሰለፍ ማለት ምን ማለት ነው? ሰለፍ ማለት ምን ማለት ነው? እስከ 300 ዓመተ ሂጅርያ ድረስ፣ እስከ 300 ዓመተ ሂጅርያ ድረስ ያሉ ሰዎች ምን ይባላሉ? ሰለፍ ይባላሉ። ሰለፍ ይባላሉ። የመጀመሪያው ከ1 እስከ 100 ያለው ዘመን አሰሓባ ይባላል። ዘመን አሰሓባ ይባላል። ሁለተኛ ከ100 እስከ 200 ያለው ምን ይባላል? ዘመን አታቢዒ ይባላል። ሶስተኛ ከ200 እስከ 300 ያለው ምን ይባላል? ዘመን አትባኡ ታቢዕ፣ የታቢዖችን ተከትለው የመጡ ዘመን ይባላል። ስለዚህ ሶስቱ ዘመን ላይ ያሉት፣ ሶስቱ ክፍለ ዘመን ድረስ ያሉት ሰዎች ሰለፎች ይባላሉ ማለት ነው። አሁን ከቁርአን ማስረጃ አለ፣ ከሐዲስ ማስረጃ አለ። እነዚህ እስከ 300 ዓመት ሂጅርያ ላይ ካሉት ሰዎችም ንግግር አለ። ቢድዓ ሐሰና ጥሩ ቢድዓ ለመኖሩ ማስረጃ አለ ማለት ነው። ስለዚህ አሁን እነዚህ ሰዎች ቢድዓ ሐሰና የለም የሚሉ ሰዎች ከንቱ ይቀራሉ ማለት ነው፣ በባዶ ይቀራሉ ማለት ነው። እነዚህን ሰዎች እንድንከተል ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያንን ዘመን ምን አድርገውታል? ወስፍ አድርገውታል አይደለ? ምን ብለው ነው ወስፍ ያደረጉት? ኸይሩል ቁሩኒ ከዘመናት ሁሉ በላጩ ቀርኒ እኔ ያለሁበት ዘመን ነው። ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ከዛም ይቀጥለው ከዛም ይቀጥለዋል። ዘመነ ሶሓባ፣ ዘመን አትባዑ ታቢዕ፣ ከዛ በኋላ ዘመነ ታቢዒ፣ ዘመን አትባዑ ታቢዕ ማለት ነው። ሶስቱ ክፍለ ዘመናቶች ከነዛ ዑለማዎች መካከል የሰለፎችን ንግግር የምንመለከት ይሆናል ማለት ነው። በተጨማሪ أقوال أهل العلم من أقوال أهل العلم ማስረጃ አለ ማለት ነው። من أقوال أهل العلم የእውቀት ባልተቤቶች አሉ። ከአራቱም መዝሀብ የምንመለከት ይሆናል። ከሐነፊያ መዝሀብ፣ ከማሊክያ መዝሀብ፣ ከሻፍዕያ መዝሀብ፣ ከሐንበልያ መዝሀብ፣ ከአራቱም መዝሀብ ባልተቤቶች መካከል እነሱ ጋር ያሉ ዑለማዎች ስለ ቢድዓ የተናገሩትን የምናይ ይሆናል። ጥሩ ቢድዓ ለመኖሩ ሁሎቹም ስለተናገሩ ማለት ነው። ማሽ የመጀመሪያ ምን ብለን ነበረ? ከቁርአን ብለን ነበር። ቀጥታ ወደዛ የምንገባ ይሆናል። الدليل من القرآن الكريم على البدعة الحسنة። الدليل ማስረጃ من القرآن الكريم ከቁርአን ማለት ነው። على البدعة الحسنة ጥሩ ቢድዓ ለመኖሩ ከቁርአን ማስረጃ እዚህ ጋር እናምጣ ማለት ነው። እሺ قال الله تعالى አላሁ ተዓላ አለ። ምን አለን አላሁ ተዓላ? في مدح المؤمنين من أمة سيدنا عيسى صلى الله عليه وسلم። አላሁ ተዓላ የዒሳን ተከታዮች ሙእሚን የሆኑትን የዒሳን ተከታዮች መድሕ ሲያደርጋቸው ምን አለን? وجعلنا في قلوب الذين اتبعوه رأفة ورحمة ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله فما رعوها حق رعايتها። ምን አለን አላሁ ተዓላ? وجعلنا في قلوب الذين اتبعوه ነቢዩላህ ዒሳን የተከተሉ ሰዎች ውስጥ አድርገናል። رأفة ورحمة እዝነትን ርህራሄን አድርገንባቸዋል። ورهبانية ابتدعوها ረህባንያን ደግሞ ምንኩስና የምትባለዋን ነገር ምን አደረጓት? ابتدعوها። انظروا ምን አደረጉ እነዚህ ሰዎች? ابتدعوها ጀመሯት። ምንን? ምንኩስና የምትባለዋን ነገር ጀመሯት አለ አላሁ ተዓላ። እሺ ማናዟቸው ነው የጀመሩት? አላሁ ተዓላ አድርጉ ብሏቸው ነው? በፍጹም። ነቢዩላህ ዒሳ ያን ነገር አድርጉ ብለው አዟቸው ነው? አይደለም። አላህ ምን አለን? ما كتبناها عليهم أي ما فرضناها عليهم በእነሱ ላይ ግዴታ አላደረግንባቸውም። ነገር ግን እነሱ ምን ብለው ሰሩ? إلا ابتغاء رضوان الله የአላሁ ተዓላን ውዴታ ፈልገው ነው ይህን ነገር የሰሩት። فما رعوها ነገር ግን አልጠበቁም። حق رعايتها የሚላለ አሁን فما رعوها حق رعايتها ማለት በመጀመራቸው አላሁ ተዓላ ምን እያደረገ ነው? መድሕ አደረጋቸው። የጀመሩትን ሰዎች ምን አደረጋቸው? መድሕ አደረጋቸው። ከዛ በኋላ የመጡት ሰዎች ከጀመሩት በኋላ የመጡት ሰዎች ምን አደረጉ? የማይሆን ነገር ጨማምረው አበላሹት። እነዛን ሰዎች ምን አለ አላሁ ተዓላ ወቀሳቸው። ፈማ ረዓውሃ ሐቀ ሪዓየቲሃ። ነገር ግን ከዛ በኋላ የመጡ ሰዎች ምን አላደረጉም? ትክክለኛ የሆነ መጠበቅን አልጠበቁም። በዛው በተጀመረው ነገር ላይ መቀጠል ሲገባቸው ሌላ መጥፎ የሆነን ነገር አመጡ፣ መጥፎ የሆነ ነገር ጨመሩበት አለን አላሁ ተዓላ። አንዳንድ ሰዎች ይህንን ይዘው ፈማ ረዓውሃ ሐቀ ሪዓየቲሃ ብሎ የለም ወይ አላሁ ተዓላ ዘም አድርጓቸዋል፣ እንትን ብሏቸዋል፣ አውግዟቸዋል ይላሉ። በፍጹም አይደለም። አንተ እንደምትለው አይደለም። አላሁ ተዓላ እኮ ከዚህ አንቀጽ በኋላ ምን ብሏል? ለነዛ ለጀመሩት ሰዎች ምን አድርገናል? ከእነሱ መካከል ለጠበቋት ሰዎች አጅራቸውን ሰጥተናቸዋል ይላል እኮ እዚሁ አንቀጽ ላይ አይደለ? አጅራቸውን ሰጥተናቸዋል ለነዛ ሰዎች ይላል። ስለዚህ የጀመሩት ሰዎች አይደሉም ማለት ነው የተወቀሱት። የጀመሩት ሰዎች ናቸው የተወቀሱት ከተባለ ደግሞ እነዛ ሰዎች ባዕዶቹ በትክክል ጠብቀዋል። ለምን? አላሁ ተዓላ ምን ስላለን ከጀመሩት ሰዎች መካከል አጅር የተሰጡ ሰዎች አሉ፣ የተጀዙ ያኒ ጀዝአ የተሰጡ ሰዎች አሉ ብሎ ስለነገረን ማለት ነው እዚሁ አንቀጽ ላይ ሱረቱል ሐዲድ ላይ። ነገር ግን ከነሱ መካከል ያፈነገጠ ካለ ያጠፋ ካለ ያ ሊወቀስ ይችላል። ነገር ግን እነዚህን ሰዎች አላህ ምንድን ያደረጋቸው? መድሕን ያደረጋቸው። እኔ ግዴታ ሳላደርግባቸው የኔን ውዴታ ፈልገው ብቻ ጀመሩት ብሎ አላሁ ተዓላ መድሕ አድርጓቸዋል ማለት ነው። ሙፈሲሮቹን ብንመለከት ተፍሲሩ ጠበሪ ብናይ፣ ተፍሲሩ ቁርጡቢ፣ ሌሎችንም ሙፈሲሮችን ብንመለከት በዚህ መልኩ ያስቀምጣሉ። ያኒ የጀመሩትን ሰዎች አላሁ ተዓላ አጅር እንደሰጣቸው እናም ደግሞ እነዛ እንዳልሆኑ የጀመሩት ሰዎች እንዳልሆኑ የተወገዙት በየተፋሲሮች ላይ በሙፈሲሮቹ አስቀምጠውልናል ማለት ነው። እዚህ ጋር የሚነሳ እንትን ስላለ ስለሱ እንመልከት። أما قوله تعالى የአላሁ ተዓላ ንግግር في بقية الآية يعني فما رعوها حق رعايتها የሚለው فما رعوها حق رعايتها የሚለው فليس فيها ذم لهم ለእነሱ ምን አይደለም፣ ዘም አይደለም፣ እነሱን መውቀስ አይደለም። ولا للرهبانية التي ابتدعها أولئك الصادقون المؤمنون እነዚህ ሷዲቅ ሙእሚን የሆኑት ሰዎች የጀመሩትን ረህባንያዋንም አይደለም ምንኩስናዋንም አይደለም አላሁ ተዓላ ምን ያደረገው ዘም ያደረገው። በል ዘም ያደረገው ማንን ነው? ሊመን ጃአ ባዕደሁም ከነሱ በኋላ የመጡት ሰዎች ከነሱ በኋላ የመጡት ሰዎች ሚመን ቀለደሁም ተከተሏቸው አይደለ? እነማንን? እነዚህ ረህባንያ የጀመሩትን ሰዎች ተከተሏቸው። ሲከተሏቸው ግን ያኒ في الانقطاع عن الشهوات ለምሳሌ እነዚህ ረህባንያ የሚባለው ነገር ከጅምሩ ምንድን ነው? ምንኩስና የሚባለው ጥሩ ጥሩ የሆነ ምግብን ትተዋል። በተጨማሪ ደግሞ ምን አደረጉ? መጋባት ምናምን የሚባለውን ነገር ትተዋል። ለዛኢዝ ነገር መብላትን ትተዋል። ያንን ትተው በቃ ቀለል ያለ ኑሮ إقبالا تام ወደ አላሁ ተዓላ መዞር ነበር የፈለጉት እነዛ ሰዎች ማለት ነው። ተከተሏቸው። ከዛ በኋላ የመጡት ሰዎች እነዚህን ሰዎች ተከተሏቸውና ነገር ግን ከምን ጋር ነው የተከተሏቸው? ልብ በሉ። ከምን ጋር ነው የተከተሏቸው? مع الشرك ከሽርክ ጋር፣ ሽርክ ደብልቀው ማለት ነው። أي مع عبادة عيسى عليه السلام وأمه ዒሳን አምላክ አድርገው ያዙ። እናታቸውንም መርየምን አምላክ አድርገው ያዟቸው። እነሱን ማምለክ ጀመሩ። ነገር ግን ምንድነን አሉ፣ እኛም ምንኩስና አለን አሉ። እነዚህ ሰዎች ረህባንያ እኛም አለንበት አሉ። አሁን እኛ ረህባንያ መኖራቸውን አይደለም ጸቡ፣ ነገር ግን ከምን ጋር ሆነ? مع الشرك ሆነ፣ ከሽርክ ጋር ሆነ። አላሁ ተዓላን ማምለክን ትተው እነዚህ ሰዎች ወደ ማን ማምለክ ገቡ? ዒሳን ወደ ማምለክ ገቡ። የዒሳን እናት መርየምን ወደ ማምለክ ገቡ። ለዛም ሲባል አላሁ ተዓላ ምን አላቸው? فما رعوها حق رعايتها፣ ትክክለኛ የሆነ መጠበቅን ግን አልጠበቁም እነዚህ ሰዎች ብሎ ምን አደረጋቸው? ወቀሳቸው ማለት ነው። ወቀሳ የደረሰባቸው እነዛ ነው። ነገር ግን መጀመር በተመለከተ አላሁ ተዓላ አዲስ ነገር መጀመር እንዳለ እዚህ ጋር ابتدعوها ሲል አዲስ ነገር መጀመር እንዳለ አስረድቶናል ማለት ነው። ይሄ ከቁርአን የሆነ ማስረጃ ነው ማለት ነው። ከቁርአን የሆነ ማስረጃ ነው። ከሐዲስ የሆነ ማስረጃ እንመልከት። ጥሩ የሆነ ቢድዓ ለመኖሩ ከሐዲስ ምን አለ የሚለውን ነገር እንመለከታለን። الدليل ማስረጃ من الحديث الشريف على البدعة الحسنة ጥሩ ቢድዓ ለመኖሩ ከምን ከሐዲስ የሆነ ማስረጃ እንመልከት። روى البخاري ومسلم አልኢማም አልቡኻሪ ዘግበዋል። كذلك አልኢማም ሙስሊም ዘግበዋል። ከማን? عن عائشة رضي الله عنها ከዓኢሻ ማለት ነው። ከእናታችን ዓኢሻ ኸይር ስራቸውን አላሁ ተዓላ ይውደድላቸውና قالت ምን አሉ? قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه፣ ልብ በሉ፣ ما ليس منه فهو رد። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من أحدث ያስገኘ የሆነ ሰው في أمرنا أي في ديننا በዚህ በዲናችን ጉዳይ ላይ ያስገኘ የሆነ ሰው في أمرنا هذا በዚህ በዲናችን ላይ ما ليس منه ምን ማለት ነው? ما ليس منه ማለት ቁርአንና ሐዲስን የሚጋጭ የሆነ ነገር ያስገኘ የሆነ ሰው فهو رد ያስገኘው ነገር ተመላሽ ነው፣ ወይም ደግሞ ፋዒሉ ራሱ ሰውየው ተመላሽ ይሆናል ከነቢድዓው ማለት የተወገዘ ይሆናል። ለምን? ቁርአንና ሐዲስን የሚጋጭ ነገር ምን ስላደረገ? ስላስገኘ ስላመጣ። አማ ከቁርአን የሆነ ቁርአንና ሐዲስን የማይኻለፍ ነገር ከሰራሳ فلا يكون مردودا መርዱድ ሊሆን አይችልም፣ ተመላሽ ሊሆን አይችልም። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር ግልጽ አድርገው ስለነገሩ ማለት ነው። ورواه مسلم بلفظ آخر አልኢማም ሙስሊም በሌላ ለፍዝ ዘግበውታል። ምናሉ? وهو من عمل عملا ليس عليه أمرنا فهو رد። من عمل عملا የሆነ ድርጊትን የሆነ ስራን የሰራ ليس عليه أمرنا የእኛ ትእዛዝ የሌለበትን يعني ከሐዲስና ከቁርአን ጋር የሚጋጭ የሆነ ነገርን የጀመረ የሆነ ሰው فهو رد ከላይ እንዳየነው መርዱድ ይሆናል፣ ተመላሽ ይሆናል ማለት ነው። ተመላሽ ይሆናል። فأفهم رسول الله صلى الله عليه وسلم አሁን ነቢዩ عليه الصلاة والسلام አስረዱን። ምን ብለው ነው ያስረዱት? بقوله ما ليس منه። ما ليس منه ሲሉ أن المحدث ሙሕደስ ማለት ነው አዲስ የሆነ ግኝት إنما يكون ردا ረድ የሚሆነው ተመላሽ የሚሆነው أي ማለትም مردودا የሚመለሰው መርዱድ የሚሆነው إن كان على خلاف الشريعة ከቁርአንና ከሐዲስ ምን ከሆነ ነው? ኺላፍ በተቃራኒ ከሆነ ተመላሽ ይሆናል አሉ። وأن المحدث الموافق للشريعة ليس مردودا ነገር ግን ሙሕደስ ሆኖ አዲስ ነገር ሆኖ الموافق የገጠመ የሆነ للشريعة ለሸሪዓችን ለቁርአንና ለሐዲስ ليس مردودا ምን አይሆንም፣ መርዱድ ሊሆን አይችልም አሉ። መርዱድ ሊሆን አይችልም። ይህን አስረድተውናል ነቢዩ عليه الصلاة والسلام። Okay፣ የሐዲሱን እንጨርስና እናቆማለን። በሌላ ሐዲሳቸው ነቢዩ عليه الصلاة والسلام ምን ብለው ነግረውናል ወደሚለው እንሂድ። الدليل من الحديث الشريف على البدعة الحسنة። አሁንም ጥሩ ቢድዓ ለመኖሩ ከሐዲስ ማስረጃ እንጨምር። روى مسلم ሙስሊም ዘግበዋል። في صحيحه በሶሒሓቸው ዘግበዋል። ማን? الإمام ሙስሊም من حديث جرير بن عبد الله ከጀሪር ብን ዓብድላህ የተያዘ ነው። አልበጀሊ رضي الله عنه قال ምን አሉ እሳቸው? قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام አሉ من سن في الإسلام ልብ በሉ፣ من سن ፈር የቀደደ የጀመረ የሆነ ሰው في الإسلام በእስልምና سنة حسنة ጥሩ የሆነ ጅማሬን የጀመረ የሆነ ሰው فله أجرها ለሱ ምን አለው? በጀመረው ነገር አጅር አለው። وأجر አጅር አለው። አሁንም وأجر من عمل بها بعده ከሱ በኋላ ሰዎች መጥተው ያንን የእሱን ስራ ቢያስቀጥሉት እነሱ በቀጠሉት እሱ ምን አለው? አሁንም እሱ አጅር አለው፣ አጅር ያገኛል አሉ። من عمل بها بعده ከሱ በኋላ ሰዎች መጥተው ቢሰሩ من غير أن ينقص من أجورهم شيء ማለትም ከሰዎቹ አጅር ምንም ሳይቀነስባቸው። ልብ ብሎ ከሰዎቹ አጅር ምን ሳይል ምንም ሳይቀነስ ማለት ነው። ምንም ሳይቀነስ من غير أن ينقص من أجورهم شيء ከነሱ ከሰዎቹ አጅር የሰሩት አጅር ምንም ሳይቀነስ ለመጀመሪያው ሰውዬ ምን ይደረግለታል? አጅሩ ይሰጠዋል፣ ይጨምርለታል። ومن سن አሁንም ደግሞ ፈር የቀደደ የሆነ የጀመረ የሆነ ሰው سنة سيئة መጥፎ የሆነ ጅማሬን የጀመረ የሆነ ሰው كان عليه وزرها ወንጀሉ አለበት። ووزر من عمل بها من بعده ከሱም በኋላ ሰዎች መጥተው ቢሰሩ የእነሱ ወንጀል እሱ ላይ አሁንም ይሄድበት አለ። من غير أن ينقص من أوزارهم شيء ከእነሱ ወንጀል ምንም ሳይቀነስ እሱም ይሸከማል አብሮ ማለት ነው። ምን ስላደረገ? መጥፎ ጅማሬን ስለጀመረ። አሁን ነቢዩ عليه الصلاة والسلام ምን እያሉ ነው ማለት ነው? من سن ፈር የቀደደ የሆነ ሰው በእስልምና ላይ ፈር የቀደደ የጀመረ የሆነ ሰው ነው ያሉት። ምን አይነት ጅማሬን? سنة حسنة አሉ እኮ ጥሩ የሆነ ጅማሬን የጀመረ የሆነ ሰው አሉ። يا أخي ስለዚህ ጥሩ ጅማሬ እንዳለ ማን አስረዱ? ነቢዩ عليه الصلاة والسلام አስረዱ ማለት ነው። አንዳንድ ሰዎች ኧረ ይህ እኮ በሐያታቸው ወይም ደግሞ ነቢዩ عليه الصلاة والسلام በሐያታቸው እያሉ ማለት ነው፣ ከዛ በኋላ አይቻልም ይላሉ። ተንቢህ እስኪ ምንድን ነው የሚያነሱትን አይተን መልስ እንሰጥበታለን። فإن قيل هذا معناه من سن في حياة رسول الله صلى الله عليه وسلم أما بعد وفاته فلا ከተባለ ማለትም فإن قيل ከተባለ هذا معناه ይህ እኮ ትርጉሙ من سن في حياة رسول الله صلى الله عليه وسلم ረሱሉ በሐያት እያሉ የጀመረ ማለት ነው። أما بعد وفاته ካለፉሳ በኋላ አይቻልም ለሚል ሰው فالجواب መልሱ ምን ይሆናል? فالجواب መልሱ ምን ይሆናል? أن يقال ይባላል لا تثبت الخصوصية إلا بدليل። አይ አንተ ነቢዩ عليه الصلاة والسلام በሐያታቸው እያሉ ነው እንጂ ከዛ በኋላ አይቻልም ላልክበት ኸስ በነቢዩ ሐያት የተለየ በዛ ጊዜ ብቻ የሚሰራ ነው ላልክበት ማስረጃ ያስፈልግሃል። ኹሱስያ ደግሞ ያለ ማስረጃ ምን ሊል አይችልም፣ ሊጸድቅ አይችልምና ማለት ነው። لا تثبت الخصوصية إلا بدليل፣ ኹሱስያ በደሊል እንጂ ስለማይሰብት ማለት ነው። ስለማይሰብት። በጣም ጥሩ። وهنا الدليل يعطي خلاف ما يدعون፣ እነሱ ከሚሉት በተቃራኒ ነው ደግሞ ደሊሉ ማስረጃው የተቀመጠልን። حيث إن رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ምን አሉ? قال من سن في الإسلام፣ በእስልምና የጀመረ ሲሉ سن ፈር የቀደደ ብለው ሲናገሩ ምን አላሉም? ولم يقل من سن في حياتي አይደለም እኮ ያሉት፣ من سن في الإسلام ነው ያሉት። እስልምና በነቢዩ عليه الصلاة والسلام ሐያት ብቻ የታጠረ ነው እንዴ? በፍጹም ሊሆን አይችልም። يوم القيامة ድረስ እስልምና አለ ይቀጥላል። እስልምና አለ ይቀጥላል። ስለዚህ በእስልምና ላይ የጀመረ እንጂ ያሉት ነቢዩ عليه الصلاة والسلام እኔ በሐያት እያለህ የጀመረ በፍጹም አላሉም ማለት ነው። በፍጹም አላሉም። ولا قال ምንም አላሉም። ሌላም من عمل عملا أنا عملته فأحياه። አንዳንዶቹ ደግሞ ምን ስለሚሉ መሰላችሁ እንዲህ ነቢዩ عليه الصلاة والسلام ጀምረዋት ከዛ ሐይ አድርጎ የቀጠለ ማለት ነው ብለው ይላሉ። يا رجل፣ ነቢዩ عليه الصلاة والسلام እኮ من عمل عملا أنا عملته፣ እኔ የሰራሁትን ስራ የሰራ ከዛ በኋላ ያኔ እኔ ሰርቼ ከዛ فأحياه እኔ የሰራሁትን ያስቀጠለ ማለት ነው ብለዋል እንደ ነቢዩ عليه الصلاة والسلام? አላሉም እኮ። ምንድን ነው ያሉት? من سن في الإسلام፣ በእስልምና የጀመረ ነው ያሉት። ولم يكن الإسلام مقصورا፣ እስልምና ደግሞ مقصورا የታጠረ አይደለም። على الزمن الذي كان فيه رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ባሉበት ዘመን የታጠረ አይደለም። فبطل زعمهم። ስለዚህ እንዲህ ብለው ማሰባቸው እዚሁ ጋር ተበላሸባቸው ማለት ነው። እዚሁ ላይ ተበላሸባቸው። ሌላ እንደ እንትን የሚሉት ምንድነው? ከታች እንዳነሳ ነው እንደማይሆን እዚሁ ጋር እንዴት እንደሆነ እንነጋገርበት። እነዚህ ሰዎች እኔ የሰራኋት ከዛ በኋላ ሐይ ያደረገ ነው ብለው ከተረጎሙት እዚሁ ላይ ጥያቄ እንጠይቃለን። አሁን من سن في الإسلام ያለውም ምን ብለው ተረጎሙ እነዚህ ሰዎች? من سن في الإسلام የሚለው ምን አሉት? እኔ ሰርቸው ከዛ ሐይ ያደረገ አሉት አይደለ እንዴ? አሃ። ስለዚህ እዚህም ጋር እንመልከት። ومن سن في الإسلام سنة سيئة፣ እዚህ ጋር ጥሩ የሆነውን ጅማሬ እኔ ሰርቸው ያስቀጠለ ካላችሁት፣ እዚህኛው ላይ من سن في الإسلام سنة سيئة፣ እኔ መጥፎ ነገር እኔ የጀመርኩትን መጥፎ ነገር ከዛ ያስቀጠለው ማለት ነው። በፍጹም ሊሆን አይችልም። በፍጹም ሊሆን አይችልም። ሌላ ነቢዩ عليه الصلاة والسلام በሐያት እያሉ ነው እንጂ አይቻልም፣ ጥሩ ነገር ከዛ በኋላ ቢሰራ አጅር የለውም ከተባለ፣ አይቻልም ከተባለ፣ እዚህ ላይስ ومن سن في الإسلام سنة سيئة፣ ከእስልምና يعني ነቢዩ عليه الصلاة والسلام ካለፉ በኋላ መጥፎ ነገር የጀመረ ሰው ወንጀል የለበትም ይባላል። እዚህ ጋር ስትይዟቸው ኧረ ይሄማ እስልምና እስካለ ድረስ መጥፎ ጅማሬን ያመጣ ሁላ ወንጀል አለበት ይሏችኋል። ስለዚህ ይሄኛውን በተረዳህበት እዚሁ አንድ ሐዲስ ላይ ያለ፣ አንድ ሲያቅ ላይ ያለ ሐዲስ ስለሆነ ይሄኛውን በተረዳህበት ይሄኛውን መረዳት አለብህ። من سن في الإسلام سنة حسنة፣ በእስልምና ጥሩ ጅማሬን የጀመረ ሰው አጅር አለው ነው ያሉት ነቢዩ عليه الصلاة والسلام። ስለዚህ ይሄ በዚህ ልክ መረዳት አስፈላጊ ነው። ይህችን እንጨምርና እንጨርሳለን። ሌላ አሁንም ካሉ تنبيه፣ ሌላ ተንቢህ ነው። فإن قالوا ምን ካሉ፣ فإن قالوا الحديث ሐዲሱ እኮ يعني فإن قالوا الحديث سببه፣ ሐዲሱ እኮ ሰበቡ፣ ሐዲሱ እኮ ምክንያቱ أن أناسا ሰዎች እኮ فقراء يعني شديد በጣም شديد የሆነ شديد الفقر በጣም የከፋ የሆነ ድህነት የያዛቸው ሰዎች يلبسون النمار ከቆዳ የተሰራ ልብስ የሚለብሱ جاءوا ሰዎች መጡ አዩአቸው። ከዛ فتمعر وجه رسول الله صلى الله عليه وسلم የነቢዩም عليه الصلاة والسلام ወጅሃቸው ማለት ልክ እነሱን ለእነሱ ከማዘን የተነሳ ፊታቸው ተወሰነ ቀየር አለ። يعني እንደ حزن ነገር ማለት ነው። ከዛስ ለምንድን ነው እንደዚህ ያሉት? لما رأى من بؤسهم የእነሱን ችግር ለማየታቸው። በጣም ያሳዝናል አይደለ? እንደ የቆዳ ልብስ ነው የሚለብሱት፣ የሚለብሱት አጥተዋል፣ ምናምን ተቸግረዋል፣ ድሆች ናቸው። እነዚያን ሲያዩ ነቢዩ عليه الصلاة والسلام ድንግጥ አሉ። ከዛ በኋላ ሰዎች ምን አደረጉ? فتصدق الناس حتى جمعوا لهم شيئا كثيرا በጣም ብዙ ነገር ሰበሰቡ ሰዎች፣ ሶደቃ አደረጉ፣ ሰጧቸው ማለት ነው፣ ሰበሰቡ። ከዛ ይህንን ሲያደርጉ فتهلل ምን ሆነ? የነቢዩ عليه الصلاة والسلام ፊታቸው ፍክት አለ ማለት ነው። እንደገና وجه رسول الله صلى الله عليه وسلم። ከዛ ይህን ምን አሉ? ከዛ በኋላ من سن في الإسلام سنة حسنة በእስልምና ላይ የሰራ የሆነ ሰው፣ ጥሩ ጅማሬን የጀመረ የሆነ ሰው فله أجرها ለእሱ አጅር አለ፣ وأجر من عمل بها من بعده ከእሱም በኋላ ሰዎች መጥተው ቢሰሩት አጅር አለ የሚለውን የቅድሙን ሐዲስ ተናገሩ። አይ ሶደቃ ላይ ስለዚህ ለሶደቃ ብቻ ስለሆነ ነቢዩ عليه الصلاة والسلام የተናገሩት ይሄ ሐዲስ ለሶደቃ እንጂ ለሌላ አይሆንም ከተባለ መልሱ ምን ይሆናል?
فالجواب መልሱ أن يقال መባል ይሆናል። መልሱ ምንድነው የሚሆነው? فالجواب መልሱ أن يقال العبرة بعموم اللفظ፣ ለፍዙ عام ነው አይደለም ይባላል። ለፍዙ في الإسلام ነው የሚለው ወይስ ደግሞ እዚህ ጋር በሶደቃ ይታጠር ነው የሚለው? በእስልምና ላይ ነው የሚለው፣ እስልምና እስካለ ድረስ የሚቀጥል ነው የሚለው። ስለዚህ العبرة بعموم اللفظ لا بخصوص السبب፣ ምክንያቱ አንድ ምክንያት ስለሆነ ለሌላ አያገለግልም ማለት አይቻልም። ዒብራው ምንድነው? ለፍዙ عام ነው ወይስ አይደለም ይባላል። ለፍዙ عام ከሆነ ለሁሉም ያገለግላል ማለት ነው። ለሁሉም ያገለግላል እንጂ ሶደቃ ላይ ስለተሰጠ ብቻ ለሶደቃ ነው አይባልም። كما ذكر علماء الأصول፣ ዑለማ ኡሱሎች ይህን ይጠቅሳሉ። አንድ እዚህ ጋር አንድ ምሳሌ ልስጣችሁና በዛ እንጨርሳለን። ለምሳሌ ነቢዩ عليه الصلاة والسلام የሆነ ሰዓት ላይ ሰዎች እንትን ሲሰበስቡ፣ يعني መን ነው ገበያ ላይ ሲያጭበረብሩ፣ ደረቁን ከላይ እያደረጉ ርጥቡን ከስር እያደረጉ ሲሸጡ እንደዚህ አታርጉ፣ من غشنا فليس منا አሉ። ያጭበረበረ ሰው ከኛ አይደለም አሉ። ስለዚህ እዛ ጋር ነቢዩ عليه الصلاة والسلام ተምር ወይም ደግሞ ሌላ ነገር ላጭበረበረ ሰው ነው ይህን ያሉት። ተምር ወይም ደግሞ ሌላ ነገር ላይ እዛ እንደዚህ አይነት ገበያዎች ላይ ላጭበረበረ ሰው ነው ያሉት ብለህ ሌላ ቦታ ላይ ሰዎች ሲያጭበረብሩ ይህን ሐዲስ አንጠቀምም ይባላል? በፍጹም ሊባል አይችልም። እዛ ላይ خاص የሆነ አይደለም፣ እዛ ላይ የተገደበ አይደለም። ለፍዙ عام ከሆነ ለሌላውም ያገለግላል ማለት ነው። ለሌላውም ያገለግላል። هذا هو። ስለዚህ ከሐዲስም ነቢዩ عليه الصلاة والسلام ጥሩ ቢድዓ እንዳለ በዚህ መልኩ አስረድተውናል ማለት ነው። ቀጣይ የምናየው ደግሞ الدليل من أقوال علماء السلف፣ ከዑለማ ሰለፎች እንመለከታለን። من أقوال أهل العلم እናያለን። ከዛ በኋላ ወደ መውሊድ ደግሞ እንትኑን የምናየው ይሆናል ማለት ነው። بارك الله فيكم والسلام عليكم ورحمة الله تعالى وبركاته።